ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬም በሌላ ቪዲዮ ተመልሻለሁ። በዚህ ቪዲዮ የሚጠጣ ተልባ ሳዘጋጅ እኔ እንዴት እንደማዘጋጀው አሳያችኋለሁ። እስከ ቪዲዮ መጨረሻ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ወደ አሰራሩ ስንሄድ የተለቀመና የተዘጋጀ ተልባ ነው የምጠቀመው። ከዛ እንደምታዩት በዚህ መቆያ ውስጥ አድርጌ እቆላለሁ። ሌላም እንደሚመቻችሁ መጠቀም ትችላላችሁ። ብረት ድስትም መጠቀም ትችላላችሁ። ክዳን ያለው ነገር እኔ የምጠቀመው ሲፈነጣጠቅ ወደፊቴ እንዳይመጣ ስለምፈልግ ብቻ ነው እንጂ በክፍትም በብረት ምጣድ በትንሿ መቁላት ትችላላችሁ። ሁሉም ቦታ እንዲዳረስና እንዳያርብን ቶሎ ቶሎ እየከፈትን እናማስለዋለን። ከዛ በእኩል መጠን ሁሉም እሳት ይገባዋል። ተልባችን ደርሷል አሁን። ስለዚህ እሳቱን እናጠፋለን እና ትንሽ ከቀዘቀዘ በኋላ ወደ ሳህን እገለብጠዋለሁ። አያችሁት አይደለም? እዚህ ጋር አላረረም፣ ቆንጆ ቡናማ color ሆኖልናል። ይሄንን አሁን ወደምንፈጭበት መፍጫ ውስጥ ከተን በምንፈልገው ሁኔታ መፍጨት ነው። ከመፍጨቴ በፊት ግን ተልባውን የተፈጨ ቀረፋ እንዲሁም ደግሞ ጥቁር አዝሙድ እጠቀማለሁ። ታጥቦ የተለቀመ ጥቁር አዝሙድ ነው። ሶስቱን አንድ ላይ አድርጌ ነው የምፈጨው። ያው እንደምታዩት እንደዚህ አደባልቀውና ሁሉም ቦታ እኩል እንዲዳረስ ማለት ነው። ከዛ በኋላ ፈጨዋለሁ። ይኸው አሁን እንደምታዩት ሁሉም ነገር ድቅቅ ብሎ ደርሶልናል ተልባችን። ስለዚህ የሚያስፈልገን ወደምንጠጣበት እቃ ውስጥ ገልብጠን ተልባችንን መስራት ነው። ይኸው ወደ መጠጫዬ እየገለበጥኩት ነው። አሁን እኔ ወዲያው ወዲያው ነው ብዙ ጊዜ ፈጭቼ የምጠቀመው፣ ግን ማቆየት ከፈለጋችሁ ለ3 ወይም ለ4 ቀን የሚሆናችሁን በአንድ ጊዜ ፈጭታችሁ ማስቀመጥ ትችላላችሁ። አንዳንድ ጊዜ እንደሱ አደርጋለሁ። ከዛ በላይ ግን ከቆየ ተፈጭቶ ሲቆይ ተልባ ብዙ ጊዜ ንጥረ ነገሩን ስለሚያጣ ምንም ጥቅም ላታገኙበት ስለሚሆን ለ3 ወይም ለ4 ቀን ያክል የምትበቃችሁን አንዴ ፈጭታችሁ በዛ መንገድ መጠቀም ትችላላችሁ። ከዛ አፍልቼ ያዘጋጀሁትን የፈላ ውሃ በተዘጋጀው ዱቄት ተልባ ላይ እጨምርበታለሁ። ትንሽ ሞቅም ማድረግ ትችላላችሁ እያማሰላችሁ የፈላ ውሃ ውስጥ ጨምራችሁ በዚህ መንገድ መጠቀም ትችላላችሁ። ከዛ እንደሚመቻችሁ ስኳር ወይንም ማር ለማጣፈጫ አስገብታችሁ ትንሽ ደቂቃ አማስሉትና ለአንድ ደቂቃ ያክል አቆዩት። ስታቆዩት ይወፍራል። ራሱ ተልባ በባህሪው የመለድለድ ባህሪ ያለው እየቆየ ሲሄድ፣ ስለዚህ ይወፍርላችኋል። አያችሁት አይደል? አሁን ሲቆይ ይወፍራል። ስለዚህ በሱ መንገድ መጠቀም ትችላላችሁ። ተልባን እንደዚህ በመጠጣታችሁ የሚያምር ቆዳ እንዲኖራችሁ፣ ቆዳችሁ የለሰለሰ እንዲሆን፣ አንጀታችሁም የመፍጨት ስርዓቱ የተፋጠነና ቆንጆ እንዲሆን ያደርግላችኋል። ጸጉራችሁም ለስላሳና የተለየ color ያለው እንዲሆን ያደርጋል። ስለዚህ በዚህ መንገድ እያደረጋችሁ መጠቀም ትችላላችሁ። ሞክሩትና ከተመቻችሁ በዚህ መልክ እያዘጋጃችሁ መጠጣት ትችላላችሁ። ለዛሬ ያዘጋጀሁላችሁ ይሄ ነበረ። ሳምንት በሌላ ቪዲዮ እንገናኛለን። እስከ ሳምንት ሰላም ሁኑ።